እንኳን ደህና መጣልን፣ እንኳን አደረሰ። ያው ጣፋጭ ምናምን ብሉ እስቲ። አዎ ውሃ ያዙ።
በቅዱስ ገብርኤል ይዣችኋለሁ። ቁልቢ ገብርኤል የምትሄዱ ሰዎች፣ ሐዋሳ ገብርኤል የምትሄዱ ሰዎች
እንወዳለን፣ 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 እንወዳለን። እግዚአብሔር ያክብርልን።
ወገኖቼ፣ እግረ መንገድ የፕሮቴስታንት እምነት የተስፋፋው ወንጌል ሰብኮ አይደለም። የፕሮቴስታንት እምነት የተስፋፋው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በመንቀፍና በመሳደብ ነው።
በላው እንግዲህ ያዝ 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 ቀቢ ጋር ሰከን አያችሁ። ሁላችሁም ይህን ቪዲዮ እንደተለመደው ለ50 ለ50 ሰው share አድርጉ። የልብ ቅርጿ ነካ አድርጋችሁ ለፉ። ቪዲዮ kana ከበረሜ 50 50f share godhaati mallattoo
ሐምሌ 19 የቅዱስ ገብርኤልን ዓመታዊ ክብረ በዓል በምን ምክንያት እናከብራለን?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምንስቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን፣ በድጋሚ በአዳዲስ ቪዲዮዎች ተመልሼ መጥቻለሁኝ። በነገው ዕለት ታላቅ በዓል ነው። የኦርቶዶክስ ተዋሕዶ እምነት ተከታዮች የሆንን ሁሉ እንኳን ለገናናው መልአክ አብሳሪ ትስብእት መጋቤ ሐዲስ ሊቀ መላእክት ቅዱስ ገብርኤል፣ ቅዱስ ኢየሉጣና ቅዱስ ቂርቆስን ከነደደው እሳት ከፈላው ውሃ ያዳንበት ዕለት በሰላምና በጤና አደረሰን አደረሳችሁ። በዛሬ ቪዲዮ እንግዲህ እኛን ያስተምሯል ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ መጥቻለሁ። ድሬዎች እንደሚታወቁት በየዓመቱ ለቁልቢ ተጓዥ ምእመናን የሚያሳዩት ፍቅር ልዩ ነው። እያስደመሙ ነው ያሉት ሁሌም በየዓመቱ። ከዚሁ ከድሬዎች ቪዲዮ እንጀምራለን። ሁላችሁም አሚን እያላችሁ ቅዱስ ገብርኤል ቅዱስ ገብርኤል ያላችሁ comment ኡን ታጥለቀልቁታላችሁ ማለት ነው። ኦርቶዶክሳውያን የሆናችሁ ቪዲዮን ከምን ጊዜም በላይ ጉልበት እየሰጣችሁ channel subscribe ካላደርጋችሁ subscribe ያደርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን። አሜን አሜን እያላችሁ comment ኡን አጥለቅልቁልኝ።
እንጀራ የሌላችሁ ቅዱስ ገብርኤል እንጀራ ይስጣችሁ። ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም ገብርኤልን? አልደረሰላችሁም ገብርኤል?
በቅዱስ ገብርኤል ይዣችኋለሁ። እኔ ከልቤ ልመርቃችሁ፣ እናንተ አሜን እያላችሁ 10 10 ጊዜ copy link አድርጉ፣ share አድርጉ። በዚህ ዓመት ከገጠማችሁ መከራ ቅዱስ ገብርኤል መውጫውን ያዘጋጅላችሁ። አቤት እንዴት ደስ እንዳለኝ ብላችሁ ለሰው ሁሉ የምታወሩትን አንድ አዲስ ነገር ቅዱስ ገብርኤል ያድርግላችሁ። በህልሜ ነው በእውኔ ነው እስክትሉ ድረስ ቅዱስ ገብርኤል ሕይወታችሁን ሙሉ ያደርግላችሁ። ሳቃችሁን ሙሉ ያደርግላችሁ። እረፍታችሁን ሙሉ ያደርግላችሁ። እረ ሐሳባችሁን፣ እቅዳችሁን፣ ዓላማችሁን ሙሉ ያደርግላችሁ። ፊታችሁ ላይ በህልሜ ነው በእውኔ ነው እስክትሉ ድረስ ሁል ጊዜ ፈገግታ ይታይባችሁ። ቅዱስ ገብርኤል ይርዳችሁ፣ ይጠብቃችሁ፣ ይደግፋችሁ፣ ያሻግራችሁ፣ ያሳልፍላችሁ፣ በስራው አቤት ይበላችሁ። አረ ይበቃችኋል። አርኪ ነኝ፣ እወዳችኋለሁ።
አሜን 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 ያላችሁ ሁሉ ይደረግላችሁ። እውነት ያው መግቢያችንን በምርቃት አድርገነዋል ማለት ነው። ቅዱስ ገብርኤልን ጠይቆ ያፈረ የለም እውነት ለመናገር። ከዚህ በመቀጠል የምንሄደው ወደ ቁልቢ ገብርኤል አቀባበል ወዳደረጉት እንሄዳለን። እውነት እላችኋለሁኝ እንደምታዩት በጣም እጅግ የሚያስደስት ነገር ነው እያየን ያለ ነው። እስኪ ቪዲዮን አይተን ተመልሰን እንመለስ።
ኮሚሽነር ትምህርት ናቸው። ትምህርት
እናመሰግናለን። በጣም እናመሰግናለን።
እናመሰግናለን። የድሬዳዋ አስተዳደርና የድሬዳዋ ፖሊስ ኮሚሽን መልካሙን ይመኝላችኋል። ሰላም ይብዛላችሁ። ከተማችን ደግሞ በጣም safe አንደኛ።
መልካም መንገድ።
እንኳን ደህና መጣችሁ።
አሜን። Thank you, thank you። አሜን አሜን። ውሃ ደርሷችኋል? ሰላም ይብዛላችሁ። ይሄ ሰላም ውሃ ነው። እኛ ጋር የበዛ ሰላም ይብዛላችሁ። Thank you.
እንኳን ደህና መጣልን፣ እንኳን አደረሰ። ያው ጣፋጭ ምናምን ብሉ እስቲ። አዎ።
ይኸው አባቴ ና።
ውሃ ያዙ። ና thank you። ኑ፣ እንኳን ደህና መጣሽ። ብሉ እስቲ፣ አሪፍ ነገር የድሬዳዋ እንትን ነው፣ ጣፋጭ ምግቦች ናቸው። ነይ ነይ፣ ችግር የለም። አዎ፣ እንካ እቺን ውሃ ያዝ እስቲ። ለማንኛውም እንኳን አደረሰ። ሁሉንም ያዘው፣ ምችለው ነው ያለ ያዘ። እንኳን አደረሰ። ና፣ እንኳን ደህና መጣ። እሺ፣ ስነ ያዝ አድርግ እስቲ ነገር ያዝ። እንኳን ደህና መጣ። ይሁንላችሁ። ያው ቀመስ አድርጋት። ሙሸበኩንም እንትን በሏቸው እንጂ። አዎ።
ቁልቢው ገብርኤል ነግሬው ነበረ።
Okay፣ እንዳያችሁት በጣም እጅግ የሚያስደስት ነገር ነው እያየን ያለ ነው። እንግዲህ የቁልቢ ተጓዦችን በእንደዚህ አይነት መልኩ የከተማው ከንቲባ ሁሉ ሳይቀር ዝቅ ብለው፣ እንግዲህ እንደሚታወቀው የእርሶ እምነት የሌላ እምነት ነው። ነገር ግን ያላቸውን ፍቅር አሳይተውናል። ድሬ ፍቅር ሀገር ናት ስትባል እሰማለሁ። እውነት ዛሬ በአይኔ በብረቱ አይቻለሁ፣ አምኛለሁ። እውነት እላችኋለሁ በጣም የሚያስደስት ነገር ነው እያየ ያለሁት። ድሬዎች እውነት ትለያላችሁ። እግዚአብሔር ያክብርልኝ ማለት እወዳለሁ ሁላችሁንም።
ወገኖቼ፣ እግረ መንገድ የፕሮቴስታንት እምነት የተስፋፋው ወንጌል ሰብኮ አይደለም። የፕሮቴስታንት እምነት የተስፋፋው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በመንቀፍና በመሳደብ ነው። ሐምሌ 19 ቀን የሚከበረው በዓል መልአኩ ቅዱስ ገብርኤል ቅዱስ ቂርቆስና ቅድስት ኢየሉጣን የተራዳበትን ቀን ነው የምናከብረው። ቂርቆስና ኢየሉጣ በእምነት ክርስቶስን አንክድም ብለው፣ ለጣዖት አንሰግድም ብለው፣ ከክርስቶስ ፍቅር የሚለየን ማን ነው ብለው፣ ወገኖቼ ስለ ክርስቶስ ሲሉ፣ ስለ አምላካቸው ሲሉ፣ ስለ ቤተ ክርስቲያን ሲሉ ወደ ፈላ ውሃ ውስጥ በእምነት ገቡ። እግዚአብሔር መልአኩን ልኮ ከዚህ መከራ አዳናቸው። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ ዛሬ በዓላቸውን የምናከብርላቸው ሕፃኑ ሰማዕት ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ክርስቶስን በክብር ያሳዩ ናቸው። አንዳንድ ሰዎች በዘመናችን ይህንን ሰማዕታቱ ስለ ክርስቶስ የከፈሉትን ዋጋ የሚያጣጥሉ ሰዎች አሉ። መቼስ ዓለም አንድ መንደር ናት። ዓይናችን ብዙ ይመለከታል፣ ጆራችን ብዙ ይሰማል። ሰሞኑን ሰምታችኋል አይደል? ዓለም አንድ መንደር ናት። እጃችን ላይ ባለችው ትንሽ ሞባይል አንድ ጎረምሳ ፓስተር የተናገረውን ቃል ሰምታችኋል። ይሄ ጊዮርጊስ የሚሉት ተገዘገዘ፣ ተቆረጠ፣ ተቃጠለ የሚሉት ለራሱ ነው ለአጃው ነው እያለ ይናገራል። እነዚህ የአውሬው መንገድ ጠራጊዎች ናቸው። በዚህ በራዕየ ዮሐንስ ምዕራፍ 13 ቁጥር 5 ላይ አውሬው እግዚአብሔርን ለመሳደብ አፉን ከፈተ አይደል የሚለው ቅዱስ ዮሐንስ? ስሙን ለመሳደብ፣ ማደሪያውን ለመሳደብ፣ በሰማይ የሚያድሩትን ለመሳደብ አፉን ከፈተ ነው የሚለው። በሰማይ የሚያድሩትን ለመሳደብ አፉን ከፈተ ይላል። አሁን በሰማይ የሚያድሩትን፣ በአጸደ ነፍስ ያሉትን ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን፣ የእግዚአብሔር ባለሟሎቹን ለመሳደብ አውሬው አፉን ከፈተ ይላል። ዛሬ የአውሬው መንገድ ጠራጊዎች ናቸው እንግዲህ ቅዱሳኑን የሚሳደቡት፣ ሰማዕታቱን የሚሳደቡት፣ አፋቸውን ያላቀቁት የአውሬው መንገድ ጠራጊዎች የሆኑ ናቸው።
ከየት ተለቃቅሞ እንደመጡብን፣ ማን ፈቶ እንደለቀቀብን አናውቅም። አሁን ያለንበት ዘመንማ በጣም አስቸጋሪ ዘመን ነው። በምንም አይነት ሁኔታ ወገኖቼ ቅዱሳኑን በመሳደብ፣ ድንግል ማርያም ላይ አፍን በማላቀቅ፣ በሰማዕታቱ ላይ ማይገባ ነገር በመናገር ክርስቶስን ያገለገልን የሚመስለን ሰዎች ካለን ተሳስተናል። ዛሬ እንመለስ። ከፍታም ቢሆን ዝቅታም፣ ሞትም ቢሆን ሕይወት፣ ማግኘትም ቢሆን ማጣት፣ አለቆችም ይሁኑ ኃይላት ከክርስቶስ ፍቅር የሚለየን አንዳች ነገር የለም ብለው ስለ ክርስቶስ መከራ ተቀብለዋል። ስለ ክርስቶስ ዋጋ ከፍለዋል። ጥቂት ጊዜ መከራ ተቀብለው አምላካቸው እግዚአብሔርን በክብር አሳይተዋል። በረከታቸው ከሁላችንም ጋር ይሁን።
ሐምሌ 19 የቅዱስ ገብርኤልን ዓመታዊ ክብረ በዓል በምን ምክንያት እናከብራለን? ለሁሉም የተዋሕዶ ልጆች share በማድረግ ይህን ቪዲዮ አድርሱልኝ። ሐምሌ 19 ዕለቱ የመላእክት አለቃ ቅዱስ ገብርኤል አምላካቸው ክርስቶስን አንክድም በማለታቸው የፈላ ጋን ውስጥ የተወረወሩት የቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ተራርቶ ያዳነበት ዕለት ነው። ቂርቆስ ማለት ኤፍራን ቀለም ማለት ነው። አባቱ ቆዥሞስ እናቱ ኢየሉጣ ይባላሉ። ኢየሉጣ ማለት መልዕክት ሃይማኖት ማለት ነው። ሀገሯም ሮም አንጌቤን ነው። እስክንድሮስ በነገሰ ጊዜ በሃይማኖት ምክንያት በምዕመናን ላይ ስደት ደረሰባቸው። ኢየሉጣም የ3 ዓመት ሕፃኑን ቂርቆስን ይዛ ከሮም ወደ ጠርሴስ ቸስዳስ ተቀመጠች። ንጉሥም ክርስቲያኖችን እያደነ ወደ ሸሹበት አገር ደርሶ አገኛትና ተይዛ ቀረበች። መኮንኑም ሀገርሽ የት ነው? ስምሽ ማን ነው ቢላት ወገንሽስ ማን ነው ብሎ ጠይቃት። ኢየሉጣም ሀገሬ አንጌቤን ዘሮም ስሜ ክርስቲያን ነው፣ ከአንተ ሸሽቼ ብመጣ አገኘኝ አለችው። መኮንኑም መልሶ ለጣዖት ስገጂ፣ ስምሽን ግለጪ፣ እንዳትሞቺ ሲል ጠይቃት። እሷም እውነትን ለማወቅ ከፈለክ ወደ መንደር ልከ የ3 ዓመት ሕፃን አስመጣና የምናመልከውን እሱ ይነግርሃል አለችው። ሕፃኑ ቂርቆስም መጣ። ንጉሡም ለጣዖት ስገድ አለው። ራሳቸውንም ማዳን ለማይችሉት ለረከሱ ጣዖቶች አልሰግድም አለው። በዚህ ምክንያት መኮንኑ ተቆጥቶ በታላቅ የብረት ጋን ውሃ አስፈልቶ እንዲጨምሯቸው አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ይህም ሲጮህ ሰምታ ኢየሉጣ ያን ጊዜ ፈራች። ቂርቆስ ግን እናቴ ጠንክሪ፣ የሦስቱ ደቂቃን ያዳነ ያድነናን እያለ ወደ ጌታ ለመነላት። ጌታም ልቧን ወደ ሰማይ አሳርጎ የተዘጋጀላትን የብርሃን ማደሪያዎች አሳያትና ጽናትን አግኝታ ጌታን አመሰገነች። ልጇንም አመሰገነችው። ልጇም እንዲህ አለችው፣ ከዛሬ ጀምሮ አንተ አባቴ፣ እኔ ልጅህ ነኝ። ከእኔ የተወለድክበት ቀን ብፅዕት ናት አለችው። ይህንም እያለችው በጋን በፈላ ውሃና እሳት ውስጥ ገቡ። ያን ጊዜ ቅዱስ ገብርኤል በጌታ ፈቃድ ከሰማይ ወርዶ የእሳቱን ኃይል እንደ ንጋት ውርጭ ቀዝቃዛ አደረገውና ከእሳቱም በሰላም ወጥተዋል። ይቺ ሊቀ መላእክት ቅዱስ ገብርኤል ከእሳት የወጡበት ቀን ነች። ሐምሌ 19ም በዓመታዊ በዓል ታስቦ በደማቅ ሁኔታ ከዋዜማው ጀምሮ በሊቃውንት በቅኔ ማህሌት ምስጋና በቤተ ክርስቲያናችን ታከብረዋለች። የመልአኩ የቅዱስ ገብርኤል ወዳጆች ሁሌም በየዓመቱ የፍልሰታን ጾም የአብነት ተማሪዎችን እናገርፋለን። እናም ዘንድሮም ያስለመድናቸው እንዳይቀር የአቅማቸውን በምትችሉት እንድታግዙኝ በልዑል እግዚአብሔር ስም እጠይቃለሁ። ደስታን አብሳሪው ሊቀ መላእክት ቅዱስ ገብርኤል እኛንም እንደ እሳት ከሚያቃጥል ኃጢአት ያውጣን። በዚህም ሰዓት በረሃብ እሳት፣ በጥም እሳት፣ በስደት እሳት ውስጥ ያሉ ወገኖቻችን ከዚህ እንደ እሳት ከሚያቃጥል ነገሮች ሁሉ ያውጣን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመዲናችን አዲስ አበባ እጅግ አስደሳች የሆነ ነገር ነው ዛሬ ሲደረግ የነበረው። ይህንን ነገር ልንገራችሁ። አምስት አምስት ጊዜ copy link እና share እያደረጋችሁ የ plus ምልክቷንም እየተጫናችሁ ተከታተሉ። እንግዲህ በነገው ዕለት የሚከበረው የቅዱስ ገብርኤል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት እንደሚከበር ይታወቃል። ቅድስት ኢየሉጣንና ቅዱስ ቂርቆስን ከእሳት ያዳነበት በዓል ነው የሚከበረው። ይህን ተከትለው እንግዲህ የዋዜማው በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊው እየተከበረ ይገኛል። በተለይ ደግሞ በአዲስ አበባ ሀገረ ስብከት በሽሮ ሜዳ ስላሴ ቤተክርስቲያን ከአራቱም አቅጣጫ ቅድስት ቤተክርስቲያን አሉኝ የምትላቸው ሊቃውንት በሙሉ ተሰብስበው የታች ቤት ያቋቋሙ መምህር መጋቢ አእላፍ የኔታ ክብሩን ጨምሮ ኮከበ ሊቃውንት አባ ገብረ ማርያምን ጨምሮ በርካታ ሊቃውንት ከአራቱም አቅጣጫ ተገኝተዋል። እንግዲህ የዋዜማውን በዓል እስመ ተላለን በአብይ ድረባ እየተደረገ ነው። ይህም ማለት ምንድን ነው? እንግዲህ በአንድ ዘመን ጎንደር ክፍለ ሀገር እንግዲህ ምን ይከሰታል? ድርቅ ይከሰትና አባቶቻችን እንግዲህ ዝናብ ሲጠፋ ይህንን ዋዜማ እየደጋገሙ እየደጋገሙ ሲሉ ከረዥም ዓመታት በኋላ ዝናብ ዘንቧልና ይህንን ተከትሎ እንግዲህ በሀገራችንም ማህበረ ዲያቆናት ዘሽሮ ሜዳ ስላሴ የተባሉ የዲያቆናት ህብረት ስብስብ የሆኑ ማህበራት ይህንንም ለሀገራችን ምሕረት ያስፈልጋታል፣ ዛሬም የምሕረት ዝናብ ያስፈልጋል በማለት ሊቃውንቱን ከአራቱም አቅጣጫ ሰብስበው ዋዜማውንና ክብረ በዓሉን ያስቆማሉ ማለት ነው። እንግዲህ ዛሬ በአዲስ አበባ ሀገረ ስብከት በሽሮ ሜዳ ስላሴ ይህ አብይ ድረባ እስመ ተላለ በአብይ ድረባ ልክ እንደ ጎንደሪት ባህል ተቁሟል ማለት ነው። እግዚአብሔር ለእኛ ምሕረቱን፣ አንድነቱን፣ ፍቅሩን እንዲያመጣልን እንመኛለን፣ እንጸልያለን። እንግዲህ ይህ በዓል እጅግ ድንቅ የሚያደርገው ከሁሉም አቅጣጫ የመጡ ሊቃውንት በመገኘታቸው ብዙዎች በጣም እየተገረሙ ይገኝበታል።
በላው እንግዲህ ያዝ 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 ቀቢጋ ሰከን አያችሁ። ሁላችሁም ይህን ቪዲዮ እንደተለመደው ለ50 ለ50 ሰው share አድርጉ። የልብ ቅርጿን ነካ አድርጋችሁ ለፉ። ቪዲዮ kana ከበረሜ 50 50f share godhaati mallattoo laphee sana tuqaati bira dara። እስቲ ቪዲዮን እንመልከት። አመሞ ቪዲዮ ከነሞ ያላሉ። እነዚህ አሁን ያያችኋቸው የውጪዎቹ ናቸው ማለት የውጪዎቹ prophet ኦች። የሀገራችንን ደግሞ እንያቸው እስቲ። የሀገራችን ደግሞ እነንትናን እንያቸው።
Prophet ትንቢታዊ ዳንስ ማለት
የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይላቸዋል የገላትያን ክርስቲያኖች ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 1 ላይ። ይሄንኑ ጥያቄ ፕሮቴስታንት ቤተ እምነት ወገኖቻችንን ልጠይቅ። በስጋ ምኞት በአይነ አምሮት ተነሳስተው እውነተኛይቱ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን አይታችሁ እውነተኛውን ክርስቶስን እንዳትከተሉ አዚም ያደረገባችሁ ማን ይሆን? እስቲ ራሳችሁን ተመልከቱ። አሁን ይህ አምልኮ ነው? ይሄ አሁን ስርዓት አምልኮ ይባላል? በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው አንድ እስቲ prophetic dance ወይም ደግሞ ትንቢታዊ ዳንስ ተብሎ የተጻፈው የቱ ጋ ነው? የለም። ከመጽሐፍ ቅዱስ ውጪ ናችሁ። ስለዚህ ወደ መጽሐፍ ቅዱስ እውነት ተመለሱ። Isin yaa warra wallaaltota Galaatiyaa, fannifamuun Iyyasuus Kiristoos akka waan caafamee rarraafametti ija keessan dura ture. Kana deebitanii akka wallaaltaniif eenyutu qoricha isinitti godhe? Galaatiyaa boqonnaa 3 lakkoofsa 1. Mee gaaffii kana lammiiwwan keenya, firoottan keenya warra Pirootestaantiin isin gaafadha. Viidiyoo amma argitan kanarratti Iyyasuus Kiristoos isa dhugaa ta'e kan lallabdu, Iyyasuus Kiristoos isa fannifame kan lallabdu, mana kiristaanaa Ortodoksii Tawaahidoo Itiyoophiyaa barnoota ishii, barsiisa ishee hubattanii akka isin amantaa keessanitti ishee dhugaatti deebitanii Ortodoksitti jabaattanii hin deebineef, akka isin hin hubanneef eenyu laata qoricha kan ija keessan irratti isin irratti raawwate? Mee qalbii jijjiirradhaa. Mee kitaaba qulqulluu irratti bakka kamitti bakka tokko caqasa tokko prophetic dance yookiin immoo daansii sirba raajii jedhamee kan barreeffame yookiin sirba raajummaa jedhamee kan barreeffame jira? Hin jiru. Kanaaf jarri keessan isaan hojjechaa jiran waan kitaaba qulqulluu irra hin jirredha. Maaloo jaalala Kiristoosin isin gaafannaa, gara Ortodoksii Tawaahidoo ishee amantii ishee dhugaatti deebi'aa.
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ሁሉን የፈጠረ፣ ሁሉን ያስገኘ፣ ዳግም በናፍቆት የምንጠብቀው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ወልደ አብ ወልደ ማርያም ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። አማላጅ ያልሆንከው ፈራጅ የሆንከው ክርስቶስ ሆይ ቶሎ ና።
ኦርቶዶክሳዊ ነኝ። ማራናታ። ያለና የነበረ የቤተ ክርስቲያን ራሷ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የሞትከው፣ የተነሳው፣ በእግዚአብሔር ቀኝ ያለው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ።
ብቻህን አምላክ የሆንክ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ የቅዱሳን አምላካቸው የሰማዕታት ጽናታቸው የሆንከው ኢየሱስ ክርስቶስ ሆይ ቶሎ ና።
በቅዱስ ገብርኤል ይዣችኋለሁ። ቁልቢ ገብርኤል የምትሄዱ ሰዎች፣ ሐዋሳ ገብርኤል የምትሄዱ ሰዎች በደንብ copy link ና repost እያደረጋችሁ ለወንድሞች አድርሱልኝ። በዚያ ስፍራ የምትገኙ ሰዎች ሁሉ፣ የምትሄዱ ሰዎች ሁሉ መጠጥ የደረሰበት ሳትደርሱ ቅዱስ ገብርኤልን ለተደረገላችሁ ነገር አመስግናችሁ ወደፊት ደግሞ ለምትፈልጉት ነገር ስለታችሁን ለቅዱስ ገብርኤል ነግራችሁት በሰላም ክብረ በዓሉን አክብራችሁ ተመለሱ እንጂ መጠጥ የደረሰበት ቦታ ላይ please please ክርስቲያኖች እንደው በድንግል ማርያም በእናታችን ይዣችኋል፣ ድርሽ እንዳት። ይህንን የተናገርኩበትን ነገር ብዙዎች ታውቁታላችሁ፣ ይገባችኋል። አንዳንዶቻችን እኮ ቤተ ክርስቲያን ሂደን እኮ በዙሪያችን ካሉ የመጠጥ እንትኖች ቦታ ላይ ብቻ ተቀምጠን ቤተ ክርስቲያን ሁላ እኮ ሳንገባ የምንመለስበት ጊዜ አለ። 500 ምናምን ኪሎ ሜትር ከአዲስ አበባ ተነስተን ሂደን ቤተ ክርስቲያኑን ሳናየው ሁላ የምንመጣ ሰዎች አለ። ስለዚህ ልክ ስትሄዱ ቤተ ክርስቲያን ገብታችሁ እግዚአብሔርን አመስግናችሁ በፊቱ ቆማችሁ የምትናገሩትን ለእግዚአብሔር ነግራችሁ ለቅዱስ ገብርኤል ተስላችሁ በሰላም ወደ ወጣችሁበት ቄ ወደ ወጣችሁበት መንደር ተመለሱ። ናታኔም ወንድማችሁ ነኝ። ሰናይ ቀን፣ መልካም ክብረ በዓል ይሁን ለሁላችን።
Okay ወንድማችን እንደሰማችሁት ነው። ብዙ ኦርቶዶክሳዊ የሆኑ ወጣቶች እንግዲህ ለንግስ በዓላት በሚሄዱበት ሰዓት እንደዚህ ያለ ቦታ ላይ መገኘታቸው ጥርጥር የለውም። ስለዚህ የወንድማችንን ነገር ልንሰማ ይገባል ብዬ አስባለሁ። ለአምልኮተ እግዚአብሔር ከሄድን አይቀር፣ ብዙ ኪሎ ሜትሮችን አቋርጠን ከሄድን አይቀር አምልኮተ እግዚአብሔርን ፈጽመን በሰላም ወደ ቤታችን መመለስ ያለብን ግን እንደዚህ ያለ ቦታ ላይ የምንገኝ ወጣቶች ካለን ልንጠነቀቅ ይገባል። እንደዚህ ያለ ነገሮችን ልንተው ይገባል ማለት ነው። ሁላችሁም እንኳን አደረሳችሁ ማለት እወዳለሁ። በነገ ደግሞ በአዲስ ቪዲዮ እንመጣለን፣ ከች እንላለን። እስከዛ ድረስ ቸር ቆዩልኝ።